ሰላም ጤና ይስጥልን አድማጮቻችንና ተመልካቾቻችን፣ ይህ የደሪማክ ቲዩብ የመዝናኛና የመረጃ ፕሮግራም ነው። ነገሩ እንዲህ ነው። ተበዳይ አትጠገብ መኮንን የራሷንና የቤተሰቧን ኑሮ ለማሻሻል ወደ አረብ አገር በመሄድ ጥቂት ገንዘብ አፍርታ ወደምትወዳት አገሯ ኢትዮጵያ ከተመለሰች ሰነባብታለች። አረብ አገር በነበረችበት ወቅትም ከተከሳሽ ሱራፌል ደሴ ጋር አብሮ አደግና ወዳጅ ስለነበሩ በማህበራዊ ሚዲያና በስልክ አልፎ አልፎ ይጠያየቃሉ። በሂደት ተከሳሽ ሱራፌል ለአትጠገብ መኮንን የፍቅር ጥያቄ ቢያነሳም አጥጋቢ መልስ ሳያገኝ ይቀራል። ተከሳሽ ሱራፌል የ28 ዓመት ወጣት ነው። ታዲያ አንድ ቀን በድልበር መድኃኔዓለም ቤተ ክርስቲያን እንደ አጋጣሚ ሆኖ ሱራፌልና አትጠገብ ነጠላቸውን ለብሰው ይገናኛሉ። በቤተ ክርስቲያኑ ቅጥር ግቢ ውስጥም ተቀምጠው መጫወት ይጀምራሉ። ተከሳሽ ሱራፌልም አብሮ አደጉ የሆነችውን ተበዳይ አትጠገብን ከውጭ አገር ከመጣሽ እኮ ብዙ ጊዜ ሆነሽ፣ ለምን ስራ አትጀምሪም ሲል ይጠይቃታል። አትጠገብም በእጄ ላይ ያለው ገንዘብ ስራ ለመጀመር ስለማያስችለኝ ሌሎች አማራጮችን እያየው ነው ስትል ትመልስለታለች። ይህኔ ነው እንግዲህ ተከሳሽ ሱራፌል ሲያስበውና ሲመኘው ለነበረው የማታለል ሴራው መንገዱ ወለል ብሎ የተከፈተለት። እናም ሱራፌል የማሳመንና የማታለል ሴራውን ጀመረ። እንዲህም አላት፣ እኔም እኮ እንዳንቺ ነበርኩኝ። እጄ ላይ የነበረው ጥቂት ገንዘብ ነበር። እጅግ በጣም ከጭንቀት ብዛት እያመመኝ ይቸገር ነበር። አንዱ ጓደኛዬ ነው ከዋልድባ ገዳም የመጡ አባት አገናኝቶኝ ጤናዬ ተመለሰልኝ። ያለኝ ገንዘብ ወርቅ ብሮቼን ለእሳቸው አስባርኬ ገንዘቤም ከግማሽ ሚሊዮን ብር በላይ ሆነልኝ። አንቺንም ከእሳቸው ጋር ላገናኝሽና ንብረትሽን አስባርኪ፣ እኔም 200,000 ብር እጨምርልሻለሁ፣ የፈለግሽውን አይነት ስራ ትሰሪበታለሽ አላት። በአብሮ አደግ የፍቅር ጥያቄ ባነሳላትና በቤተ ክርስቲያን ቅጥር ግቢ ውስጥ መሆኑ እምነት እንድትጥል ያሳደረባት አትጠገብ ፈቃደኝነቷን ታሳውቀዋለች። ተከሳሽም ከዋልድባ ገዳም የመጡ አባት ናቸው ወደ ተባሉት አባት ወደ ተከሳሽ ንብረቱ ግዛቸው ሱራፌል በራሱ ስልክ ይደውልና አባን አናግሪያቸው ብሎ ስልኩን ለተበዳይ ይሰጣል። ተበዳይም የዋልድባ አባት ለተባለው ሰው ያለውን ነገር በሙሉ በዝርዝር መናገሯን ለአቃቢ ሕግ በዝርዝር ውስጥ ታስረዳ ከዋልድባ ገዳም የመጡ አባት ናቸው የተባሉት አባት ወይም ተከሳሽ ንብረቱ ግዛቸው 4 ኪሎ በሚገኘው ቅድስት ሥላሴ ቤተ ክርስቲያን ነገ በ4 ሰዓት ላይ አብራችሁ እንድትመጡ አሉን። ያለሁበት ቦታ ስለሚያውቀው እሱ ይዞ ይምጣ ተባልኩኝ ትላለች አትጠገብ። ከዋልድባ የመጡ አባት የተባሉት ወይም ተከሳሽ ንብረቱ ግዛቸው ገና የ29 ዓመት ወጣት ነው። በተባልነው ጊዜና ቦታ ስንደርስ የተባሉትን አባት ማግኘት ባለመቻላችን ስልክ ደውለን አባ መተን እኮ አጣኖት ስንላቸው፣ አይ ልጆቼ ስዘግዩብኝ እኮ እንደናንተ የሚፈልጉኝ ሰዎች ነበሩ፣ ወደ እነርሱ ሄጄ ነው። መቼም ለመልካም ነገር መድከም ጥሩ ነው። በልጅ ሱራፌል ወደ ጎላ ሚካኤል ይዛትና ሲሉን ተያይዘን ጎላ ሚካኤል ሄድን። በቦታው ስንደርስ የባታዊ ልብስ የለበሱ መስቀል የያዙ አባት አገኘን። ጉልበታቸውን ተንበርክኬ ስሜ መስቀል ተሳልሜ ተቀመጥን። የ29 ዓመቱ ወጣት የሆነው ተከሳሽ ንብረቱ ድርሳነ ገብርኤል በእጁ ይዟል ትላለች ተበዳይ ለአቃቢ ሕግ ክሱን ስታስረዳ። በመቀጠልም ምንድነው ፍላጎትሽ ተብዬ ተጠየቅኩ። ስራ መስራት እፈልጋለሁ፣ ወደ ውጭ ሀገርም መሄድ እፈልጋለሁ አልኳቸው። በሂጂና ሁለት ቅጠል ይዘሽ ነይ ሲሉኝ ሁለት ቅጠል በማምጣት ሰጧቸው። ቅጠሉንም በመጽሐፍ ውስጥ አስቀምጠው 10 ብር እንድሰጣቸው ጠየቁኝ። ሰጧቸው። ብሩና ቅጠሉን በመጽሐፍ ውስጥ አንድ ላይ አድርጊው የኔ ልጅ አሉኝ። ይህ ከተቀየረ ሕይወትሽ ይቀየራል፣ ካልተቀየረ ግን እንደዚህ ሆነሽ ነው የምትቀሪው። ስለት መሳል አለብሽ። ስለትሽ ከሰመረ ለሚካኤል 50 ሺህ ብር፣ ለገብርኤል 50 ሺህ ብር ታስገቢያለሽ ተባልኩኝ። እሺ ብዬ መጽሐፉን ስገልጠው ሁለቱ ቅጠል 200 ብር ሆኖ አገኘሁት። እጅግ በጣም ስለደነገጥኩ ከመቀመጫዬ ብድግ ብዬ ስቆም ተቀመጭ፣ ሕይወትሽ ከዚህ በኋላ ተቀይሯል ተባልኩ። አባ ወይም ተከሳሽ ንብረቱ እኔ እግዚአብሔር በሰጠኝ ጸጋ ሰዎችን አገለግላለሁ እንጂ ከአንቺ ምንም አልፈልግም። አሁን ቤትሽ ሄደሽ ነገ ማለትም የካቲት 25 2012 ዓ.ም መሆኑ ነው በአዲስ ከተማ ክፍለ ከተማ መሳለሚያ ያህል በረንዳ አካባቢ ለዘቢብና ለሽቶ መግዣ የሚሆን 6000 ብር እንዲሁም እንድጸልይበትና እንዲባረክ የምትፈልጊያቸውን ጥሬ ገንዘብና ንብረቶችሽን በሙሉ ይዘሽ ነይ ስባል በአጠቃላይ ዋጋ በግምታቸው ከ47 ሺህ ብር በላይ የሚገመቱ ጥሬ ገንዘብ፣ የወርቅ ብራዝሌትና የአንገት ሐብሌን ከታናሽ ወንድሜ ጋር በመሆን ይዘን ሄድን ትላለች ተበዳይ አትጠገብ ስታስረዳ። በቦታው ስንደርስ ግቡ ተብለን ሁለት ሻማ አብሪ ተባልኩ። አበራው። ነጠላ ልበሽ ተባልኩ። ለበስኩ። ታናሽ ወንድሜ ከውጭ እንዲቆይ ተነገረው እና ከቤት ውጭ እንዲጠብቅ ተደረገ። ያለኝም ንብረት ከሰጠው በኋላ አሁን ዓይንሽን ጨፍኝና አንቺም እኔም እንጸልያለን ተባልኩኝ። ያለማቋረጥ እያነባው ጸለይኩ። ልጄ በይ በቃሽ፣ አሁን ይህን ገንዘብ ሳትከፍቺ ወስደሽ ትራስሽ ውስጥ ታሳድሪውና ነገ ባንክ ወስደሽ አስቀምጪው ብለው በቤተ ክርስቲያን ጨርቅ የተጠቀለለ የታሸገ መሳይ ነገር ሰጡኝ። እሺ አመሰግናለሁ አባብዬ ስወጣ ታናሽ ወንድሜ ወዲያው የታሸገውን ገንዘብ ከኔ ቀምቶ ተቀብሎኝ ከፍቶ ስናየው የተጠቀለለ ወረቀት ብቻ ሆኖ አገኘ ነው። ወንድሜ እኔ ሳላቅ በዙሪያችን ፖሊስ አዘጋጅቶ ስለነበረ ከዋልድባ ገዳም መጣው ባህታዊ ነኝ ባዩ ንብረትና አብሮ አደጌ ሱራፌል በፖሊስ ቁጥጥር ስር እንዲውሉ ተደረገ ትላለች ተበዳይ አትጠገብ። የክስ መዝገቡ የመጣላት አቃቢ ሕግ ተከሳሽ በ1996 ዓ ም የወጣው የኢፌዴሪ የወንጀል ሕግ አንቀጽ 32 1 ሀ እና 692 1ን ተመልክተው ድንጋጌ በመተላለፋቸው ዝርዝር የሰው ሰነድና የኤግዚቢት ማስረጃዎች ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት በማቅረብ ፍርድ ቤቱ ህዳር 18 2013 ዓ ም በዋለው ችሎት ተከሳሾቹን ያርማል መሰል አጥፊዎችንም ያስተምራል በሚል ተከሳሾቹ እያንዳንዳቸው በ3 ዓመት ጽኑ እስራትና በ2000 ብር የገንዘብ መቀጮ እንዲቀጡ ወስኖባቸዋል። ለዛሬ አበቃው። ከእንደዚህ አይነት ሌቦች ራሳችሁን ጠብቁ።